ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እስኪ ከች ብያለሁ። እንዴት ናችሁ? ተናፍቃችኋል፣ ተናፍቃችኋል። ውድ የሀገሬ ልጆች፣ አገራችን ኢትዮጵያን ሰላም ያደርግልን እግዚአብሔር አምላክ፣ እኛንም ስደተኞችን በያለንበት ይጠብቀን። የእሱ ጥበቃ አይለየን በጠዋት በማታ። እስኪ ዛሬ አይመኒታን የማያውቅ የለም ማለት ነው። የስደተኞች ተቆርቋሪ፣ የስደተኞች አባት ነውና በጣም መልካም ቅን የሆነ ወንድማችን በእስር ቤት ቆይቶ አሁን ወደ ትውልድ አገሩ ወደ ኢትዮጵያ ገብቷል ማለት ነው። በጣም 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 ደስ ይላል። የእውነት በጣም ደስ ብሎኛል እኔ ራሴ ማለት ነው። ማለት ምንም አለ ጥፋቱ ለምን ለምስኪኖች ተቆረቆረ፣ ለምን እንደዚህ አደረገ፣ ምንም ወንጀል ሳይኖርበት። ይህን መቼም ዛሬ የሚገርመው ነገር መልካም ስራ ከሚሰራ ሰው ይልቅ መጥፎ ስራ የሚሰራ ሰው ይከበራል ማለት ነው። የሚከበረው መልካም ስራ የሚሰራ ሳይሆን መጥፎ ስራ የሚሰራ ሰው ብቻ ነው ስም ያለው የሚከበረው የሚፈራው እሱ ነው ማለት ነው። መልካም የሚሰሩት ለምን መልካም ይሰራሉ ተብሎ ወደ እስር ቤት ይወረወራሉ። ብዙ ነገር ይደርስባቸዋል፣ ብዙ በደል ይደርስባቸዋል። ብቻ ለምን እንደሆነ ፈጣሪ ብቻ ነው የሚያውቀው። ይህ ወንድማችን ደግሞ ምንም በጣም ጥሩ ወንድም ነው። አይዟችሁ እያለ የሚያበረታታ፣ ብዙ ጊዜ ያው ከሱ ነበር እውነተኛ መረጃን የምናገኘው። ትክክለኛ መረጃ ነበር የሚሰጠን። ምክሩ ብቻ በቃ ተሰደን ለምንኖር እህቶች ምክሩ ብቻ በቂ ነው ማለት ነው። አይመኒታ ተቸግሬያለሁ ብሎ የጠየቀው ሰው ወዲያው ነው መልስ የሚሰጠው። በጣም ጥሩ ወንድማችን ነው። ግን ደግሞ ያ ሁሉ ጊዜ አልፎ እንኳንም እግዚአብሔር አምላክ በሰላም ወደ ሀገርህ አስገባህ ወንድማችን። እንግዲህ ወደ ስራ ተመልሰክ ያው እንደ በፊቱ መልካም ስራህን እንደምትቀጥልበት ባለሙሉ ተስፋ ነኝ ወንድማችን። እኛን እያበረታታህ፣ እኛን እየደገፍክ፣ አይዟችሁ እያልክ እየመከርክ በቃ ስታበረታታን ነበረ። ለተቸገረም ትደርስ ነበረ። ታግተው እንኳ ብዙ ጊዜ አንተ ነበርክ የምትደርሰውና ከኤምባሲ ከተባሉቱ ይልቅ አንተ ብዙ ጊዜ መረጃንም ታወጣ ነበር፣ ትክክለኛ መረጃ፣ በቃ መጽናኛችን ነበርክ። ያው ለእኛ ድጋፋችን ድምፃችን ስለሆንክ ምንም ሳታጠፋ ምንም ሳትበድል በእስር ቤት አጉረው ብዙ ጊዜ አቆዩ ማለት ነው። መልካም ሰው ሁሌም ይፈተናል። ወርቅ ተፈትኖ ነው ወርቅ የሚሆነው። ብዙ ጊዜ እንደዚህ አይነት ሰው ያው በደልና ሲቃይ እንደሚደርስበት፣ እውነተኛ ሰው በዚች ምድር ላይ ዋሽቶና ቀጥፎ የሚኖር ነው ጊዜ ያለው እውቀትም የሚሰጠው። ለውሸታሞች ናት ይቻላል። ዓለም ሲጀመር ውሸታም ናት፣ እውነተኛ ሆና አታውቅም። እና ለዛም ነው እውነተኛ ሰዎች በደል የሚደርስባቸው፣ ግፍ የሚደርስባቸው፣ በቃ ባልሰሩት ወንጀል ብዙ ግፍ ይደርስባቸዋል። ውሸታሞች ግን ዋሽተው ቀጥፈው ይኖራሉ። ዓለም እንደዚህ ነች። ምን ጊዜም የሚዋሽ፣ የሚቀጥፍ፣ የሚሰርቅ የሚኖርባት ዓለም ናት። ለእውነተኛ ሰው አትሆንም። እና ከፍቶን ነበረ። ምንም ማድረግ ባንችልም፣ እኛ እውነት ነው ምንም ማድረግ አንችልም፣ ግን እግዚአብሔር ይመስገን ፈጣሪ ሁሌም ከእውነተኛ ጎን ይቆማል እና በሰላም ወጥተህ ከዛ እስር ቤት ወደ ሀገርህ በመግባትህ እኔ በጣም ደስ ብሎኛል። ብዙዎችም ደስተኛ ነው የሚሆኑት፣ ምክንያቱም አንተ ጥሩ ወንድማችን ነህና ወደ ስራህም እንደምትመለስ ተስፋ አደርጋለሁኝ። አሁንም እንደምታበረታታን፣ እውነተኛ መረጃ እንደምትሰጠን፣ ብዙ ጊዜ ለተቸገሩ የምትደርስ አንተ ነህና አሁንም በዛው ስራህ እንደምትቀጥልበት እምነት አለኝ። እንኳንም ነፃ ሆንክ። ነፃነት ትልቅ ነገር ነው። በነፃነት መተንፈስ ነፃነት ትልቅ ነገር ነው። ከዛ ወጥተህ ነፃ ስለሆንክ በጣም ደስ ብሎኛል። የእውነት በጣም ደስ ብሎኛል። ይቻለም ሁሌም ለእውነተኛ አትሆንም። አሁንም ባለህበት ፈጣሪ ይጠብቅህ ወንድማችን። ይሄን ነው ማለት የምችለው። ግን ለምንድን ነው መልካም ሰዎች ብዙ ጊዜ መከራ የሚደርስባቸው? ለነገሩ ክርስቶስም በሰንበት ሰው አድኗን፣ በሰንበት ጎባጣን ስላቀና ሰንበትን ሽሯን ብለው ነው አይሁድ የሰቀሉት አይደል? ምንም ሳይኖርበት፣ በደል ሳይኖርበት፣ ኃጢአት ሳይኖርበት። እና ዓለም ምን ጊዜም አሁን ብቻ ሳይሆን ከጥንት የነበረ ነው። መልካም ሰው ደህና ሰው እድሜ የለውም ይላሉ እኮ አባቶች ሲተርቱ፣ አባቶች እናቶች ሲተርቱ የመልካም ሰው የጥሩ ሰው እድሜ የለውም ይላሉ ማለት ነው። እና ለጥሩ ሰው ዓለም ብዙ ጊዜ ለጥሩ ሰው ጥሩ ነገር አትመኝለትም፣ አታስብለትም፣ ጥሩ ነገር አትሰጠውም። ግን ፈጣሪ ሁሉንም ስለሚያይ ሁሉንም ስለሚመዝን ቢዘገይም እውነት ታሸንፋለች። እውነት መቼም ተደብቃ አትቀርም። ከውሸት ይልቅ እውነትን ብንደግፍ ጥሩ ነገር ነው። ማለት ውሸት ሁሌም ውሸት ነው። ለጊዜው ይመስለናል። ለጊዜው ውሸትን እኛ ሰዎች ከሚያጨበጭበው ጋር ቆመን ስናጨበጭብ፣ ስናዳምቅ፣ ስንጨፍር አጨብጫቢ ነን። ዓለምም እንደዚህ አይነቱን ትወዳለች። ሰውም የሚደግፈው ይሄን ነው። መልካም ነገር የሚሰራን እንደው በሚዲያ እንኳን እናያለን ብዙ ነገር ብዙ ነገር ማለት ነው። ሰው የሚከታተለው ከስር ከስሩ በ comment ም ሆነ በሁሉ በቃ መሰዳደብ ካለበት ቤት ብትገቡ comment ኡ፣ like ኡ፣ share ኡ ትጠላላችሁ። መልካም ነገር ወደሚያስተላልፍበት የሚያስተላልፍ ሰው ቤት ደግሞ ብትገቡ ተቃራኒ ነው። በጣም ይገርመኛል። እኛ ሰዎች ግን ምን አይነት ሰው ምን አይነት አስተሳሰብ ነው ያለን? ምን አይነት እኔ እንጃ ምን ልበል። በቃ ከሚሳደቡት ጋር እየገለፈጥን እንገኛለን። ቤቱን ሞልተ ነው ማለት ነው። ደግሞ የሚገርመው ብዙ ሰው ካለበት አሁን 2000 1000 ሰው ካለበት እዛ ሄደን ስናጨበጭብ እንገኛለን ማለት ነው። አራት ሰው አንድ ሰው አራት አምስት ሰው አጥቶ ብቻውን ሲሆን እዛ ሂደን እሱን ለምን እናበረታታው፣ እንደዚህ ብናደርግለት አብረነው ብንቆይ ይሄ ሰው ይለወጣል፣ እንደዚህ ይሄን ማሰብ አንችልም። እኛ ሰዎች ችግራችን ይሄ ነው። ካለው ጋር የምንሮጠው ካለው ጋር የምንበላው ነጭ ለባሹ ጋር ያለው ጋር በቃ ያለው እውነት ነው እኮ ያለው ማማሩ የሌለው መደበሩ የሚባለው አባባል በቃ እኛ ያንን የእውነት እኛ ያንን ካለው ጋር ነው የምንሮጠው። ካለው ጋር እንፍሽ እንፍሽ፣ ካለው ጋር ማሽቃበጥ። አሁን ምን ይሉታል? ለጽድቅ ነው ለስም ነው አልገባኝም።
እስኪ ድዋዎቹን እኔ ከላይ ያሉትን አንጋጠን ማየት ሳይሆን ከታች ከእግራችን ስር ያሉትን እኔ እነሱን እንያዝ፣ እነሱን እናንሳ። ወደ ላይ አንጋጠን አንሩጥ። መልካምነት ለራስ ነው እና ጥሩ እንሆን፣ ከኔው ጀምሮ ማለት ነው። ካለው ቤት መሮጥ ሳይሆን የሌለው ምን ጎደለው ብለን እስኪ ከሱ ቤት ሄደን እንጠይቅ። የተሻለ ለውጥ እናደርግ እና ዛሬ ያው አይመኒታ ወንድማችን ስለተፈታ ስለ ነፃ ስለወጣ በጣም ደስ ስላለኝ ነው። በዛው ቀጥዬ ነው ያው መልካም ብናደርግ ለራሳችን ነው በሚለው ነው ከኔው ጀምሮ ማለት ነው። አንድ ሆነን በውስጣችን መልካምነት ካለ የሚያቅተን ነገር የለም። ምንም የሚያቅተን ነገር የለም። ቪዲዮውን ከወደዳችሁት like፣ share እንዲሁም comment እያደረጋችሁ subscribe እያደረጋችሁ አበረታቱኝ። እህቶቼ ወንድሞቼ እወዳችኋለሁ። አንድ እንሁን። በዘር በሃይማኖት በጎሳ በብሔር አንከፋፈል። እስካለን አንድ እንሁን፣ እንስማማ። ያለን ነገር በቂ ነው። ባለን ነገር ተስማምተን እንኖር፣ አንድ እንሁን። እወዳችኋለሁ።